ብሩክ መሀሌትን ሲጥ አደረጋት። ያንቺን ያሳገትሻት ልጄን አንቺ ነሽ። ስለዚህ ነገሮችን ሁሉ ወደ ቅድስት ያዞርሽውም አንቺ ነሽ። ልጄን ያሳገትሽ አንቺ ከየት ካደረግሽበት አምጪ አላት። መሀሌት መተንፈስም ሆነ ማውራት አልቻለችም። በአይኗ ብቻ ማውራት ጀመረች። ቅድስትም እባክህን ጋሼ ልቀቃት ብትለውም ዞር በይ አንቺ አያገባሽም አላት። አሁን ልጄን ካደረግሽበት አምጪ እያለ ከሷ ጋር እየታገለ እያለ እንግዲህ ምሳሌ በቅድስት ስልክ ደወለች። ከዛም ብሩክ የልጁን ድምፅ ሲሰማ የሚይዘው የሚጨብጠው ጠፋበት። አባዬ ደህና ነኝ፣ ግን የት እንዳለው አላውቅም አለችው። ምን ሆነሽ ነው የኔ ልጅ ሲላት አላውቅም አባዬ የሆኑ ሰዎች ናቸው ይዘው እዚህ ያመጡኝ አለች። እሱም አሁን ስልክሽን ክፈችና ያለሽበትን አቅጣጫ ላኪልኝ አላት። እሺ ብላ ከፈተችና ስልኩን ደብቃ አስቀመጠችው። ከዛ ቅድስትና ብሩክ እየተሯሯጡ ሲወጡ መሀሌት ሰውየው ጋር ደውላ አንተማ አትረባ ቶሎ ብለ አቅጣጫውን ቀይር ወይንም ደግሞ ስልኩን ተቀበላት፣ ልጅቷ አባቷ ጋር ደውላለች በቅድስት ስልክ አለችው። አረ ልጅቷ ምንም አይነት ስልክ የላትም ደግሞም እጇ ታስሯል አላት። እማትረባ ነህ እባክህ ደውላለች ስልህ በጆሮዬ ነው የሰማሁት። እሺ በቃ አለና ወደ ምሳሌ ተመልሶ አንቺ ስልክ ደውለሽ ነበር እንዴ ለአባትሽ አላት። ኧረ ያልደወልኩም የምን ስልክ አለች። አሁን ቶሎ ብለሽ ንገሪኝ ከዚህ ከፎቅ ላይ ቁልቁል ሳልወረውርሽ አላት። አባቴ ይገልሃል፣ የኔ አባት እኮ አንበሳ ነው አለችው። እሱ ማንም ይሁን አይመለከተኝም፣ አሁን ስልኩን አምጪ አላት። እኔ ስልክ የለኝም። ከዛም ዙሪያዋን ቢፈትሽም አጣው የት እንዳደረገችው እኔ እንጃ፣ ውስጥ ብብቷ ውስጥ ሳታደርገው አትቀርም መሰለኝ። ከዛም ድጋሚ ደወለና አረ ልጅቷ ጋር ምንም አይነት ስልክ የለም፣ ምን ሆነሽ ነው? ምን ሰምተሽ ነው አላት። ሰምቻለሁ በጆሮዬ ነግሬሃለሁ፣ በል ቶሎ አሁኑኑ አቅጣጫን ቀይር፣ ልጅቷ ያላችሁበትን ቦታ ሰጥተዋለች እና ቅድስትና ማን ብሩክ ወደ አንተ እየመጡ ነው አለችው። እሺ ብሎ ጆሮ ላይ ዘጋ። ብሩክ ግን ጀግና ስለሆነ ተባባሪውን አንደኛውን ያዘው። አንደኛውን ሰው ይዞ ቀጥ ብለህ ምራኝ ልጄ ያለችበትን አለው። ከዛም የሆነ ቤት ጋር ሲደርሱ ልጁ በጣም ፈራ። የአክስቴ ባል ድረስ አጎቴ ድረስ ማለት ጀመረ። ሄድ በቁም አትሽና አሁን ልጅ ያለችበትን አሳየኝ ሲለው እንግዲህ ቅድስት እምቢ ካልክ ፖሊስ ነው የምጠራው አለችው። ፖሊስ እያለ እንግዲህ አሁን ታሳየኛለህ አታሳየኝም እያለው ቅድስት አንቺ እዚህ ቁሚ እኛ እንገባለን አላት። እንዴ እኔማ ብቻህንማ እዚህ እንድትገባ አልፈቅድልህም አለችው። እንግዲህ የምልሽን ስሚኝ እዚሁ ቁሚ ብዬሻለሁ አላት። ከዛም ሄደው እንግዲህ በር ሲያንኳኩ አባዬ አለች ልጅቷ። ከዛ ዝም በይ አላልኩሽም እንዴ አሁን እጅሽን እፈታሻለሁ ምንም ነገር እንዳትናገር ያላት። እጇን ከፈታት ግን ሰውየውን በሆነ ነገር ጭንቅላቱን ትለዋለች ብዬ አሰብኩኝ። ምሳሌ ኃይለኛ ልጅ ናት በነገራችን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ምሳሌዬ የኔ ጀግና ያለችበትን አቅጣጫ ለአባቷ ነገረችው። አባቷም እንግዲህ እየሮጠ እየሄደ እሷ ግን ምሳሌን አስወግዳ ሀብት ንብረቱን በእጇ ለማድረግ ነው ያለፋችበትን ግን አይሳካልሽም ወይዘሮ መሀሌት እመኚኝ ማለት ነው። ሞገስም ደግሞ በጓደኛው በብሩክ ስለሚቀና ነው። ብሩክ በቃ ልጁንም አጥቶ ንብረቱንም አጥቶ እንዲኖር ነው የሚፈልገው። ከዛ በኋላ ብሩክ ማነው እሱ ይሄ ሞገስ መሀሌት ጋራ አንድ ላይ ለመኖር ነው አሳቡ። መሀሌትን አይወዳትም ለብር ብሎ እንጂ ሲጀመር ማለት ነው። ኤፍራታን ካላጣበሽኝ ኤፍራታን ወድጃታለሁ አላት። እንዴ ኤፍራታ እኮ እህቴ ናት እሷንማ አይታሰብም አለችው። ነግሬሻለሁ ሲላት አይ እኔን እንደፈለግክ አድርግ እንጂ እሷንማ አሳልፌ ያሰጥህም አለችው። ወይ ደግሞ ከፈለክ ቅድስት አለች አለችው። እኔ የምፈልገውን አንቺ ነሽ እንደምታውቂልኝ አላት። መሀሌት እንግዲህ ያሰበችው ሁሉ ነገር መና ሊቀር ነው። ምክንያቱም የእሱን ንብረት ልጅቷን ገላ ንብረቱን የራሷ ለማድረግ ነው የምትፈልገው። ምሳሌ በህይወት እያለች ግን ምንም ነገር ማድረግ አልችልም ምን ያለችው። ስለዚህ ልጅቷ ትወገዳ ሲላት አዎ አለችው። ግን ያ ነገር አይሳካም። ምክንያቱም ይሄ አጋቹ ማለት ነው ምንም አይነት ልብ የለውም፣ ፈሪ ነው። እጁ ላይ እንኳን ምንም አይነት እንትን የለውም። ዝም ብሎ ልጅቷን እያስፈራራት ያለው አንዴ ቁልቁል ወረውርሻለሁ፣ አንዴ ጆሮሽን እቆርጥሻለሁ ይላታል፣ አስሯት ማለት ነው። ልጅቱም ደግሞ የአባቷ ልጅ ስለሆነች ምንም ነገር ፍራቻ የተባለ ነገር የለባትም። እንደፈለግክ አድርግ አባቴ ዝም የሚል ይመስልሃል እንዴ አይን ስትወረውረኝ አለችው።
እና ማህሌት እንግዲህ ሴራሽ ምንም አልተሳካልሽም። የሆነ ነገር ደግሞ አይታለች። ማንን እንደመጣ ወይ ልጁን ይዞ መጥቶ ይሁን አላውቅም ብቻ።